እንዴት ነው ታዲያ?
አለን አለን።
ደህና ናችሁ?
ደግ ነን አቦ። እንዴት ነው? እስቲ ወደዚህ ዘወር በይ። ዛሬ ደግሞ አምሮብሻል። ተመንደጊ እደጊ ይሆን
ነገር ኑሮዬን ማሟላት አልቻልኩም።
ማን እያረግሽ ነው? ኧረ ይህችን ሴትዮ ያዙልኝ። አላበዛሽውም ወይ? ኧረ ጉድ ፈላ ንቄት። ኧረ ተንቄያለሁ። ኧረ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ኧረ ቤቶች፣ ኧረ እንዴት ናችሁ? ሀዋ ኧረ እንዴት ነሽ? ደህና ነሽ ወይ አቦ? ምንድን ነው ይሄ ነገር? ኧረ በለው ይሄ ምንድን ነው? ኧረ በለው ደህና ናችሁ? አቤት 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 አቤት። እስቲ ምግቡን እንኳን ቀመስ አድርገናል። ቡናይቱን ቡና ካለች ቡናይቱን ቀረብ ቀረብ አድርጎ። ኧረ ቆይ እንጂ ይሄ ዱላማ እዚህ ይቀመጥ። ቆይ አቤት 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 ባለ ዱላው ባለ ዱላው እንዴት ነው በይ ይጉላችኋል። ማቲዎቹስ ልጆቹስ አማን ናቸው ወይ?
አማን ነው።
አገር አማን ነው?
አዎ።
እንዴት ነው ቡናው ፈልቷል እንዴ? አቤት አቤት አቤት! እንዴ ምንድን ነው ጋቸው ሳይቀርብ? አዎ እንደዚህ ነው። አቤት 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 አቤት! እስቲ አቦ ቱጋርጉ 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 ኧረ ቱጋርጉ እስቲ ወይኔ!
ቱግ ብሏል። ቱግ ብሎ።
ኧረ በለው እንዴት ነው? እና ሚቲ ምናምን የሉም እንዴ ዛሬ?
እና ሚቲ አሚቲም ገደም ብላለች፣ ማሂርም ተኝተዋል።
ተኝተዋል። በቀኑ ይተኛሉ እንዴ?
አዎ የቀን እንቅልፍ ልጅ አይደሉም።
እሰይ አማን ነው ወይ? አዎ እንደዚህ ነው እንግዲህ።
እንዴት ነው ታዲያ?
አለን አለን።
ደህና ናችሁ?
ደግ ነን አቦ። እንዴት ነው? እስቲ ወደዚህ ዘወር በይ። ዛሬ ደግሞ አምሮብሻል። በቃ እስቲ መርቂው በይ።
ቢስሚላህ ረህማን
እንግዲህ ልጆቹ የሚደጉ ይመንደጉ እንዲሁ በማሽን የሚባለው የለም፣ በማሽን የሚቆጠር ብር ይስጥሽ ይስጠን ነው የሚባለው። አዎ እንግዲህ አንቺ ምደጊ ታድጋለሽ እንዴ ካምቧል?
እኔ አላድግም። በእኔ በሀብት ልደግ።
አዎ እንግዲህ ከዚያም ከዚህም አንጥቶ ተመንደጊ እደጊ ይሆን። አቤት አቤት! እስቲ ቅጅ በቦ አሃ አጀብ አጀብ አጀብ! አረጀን እኮ በቃ። አቤት አቤት!
እንዴት አታረጁ?
ኧረ ዛሬ ከብቶቹም ምኑም ፍየሎቹም ሲያሯሩጡኝ ዋሉ። ኧረ እስቲ ተይው።
ትሯሯጡ አላችሁ።
አዎ ዛሬ
ልጆቹም የሉም ያግዛችሁ እንኳን።
ኧረ ተይው። አንደኛው ሰውዬ እንዴት እንዳናደደኝ እኔ።
ምን ሆናችሁ?
አንዱ አንገቱን ልለው ነበረ በዚህ በዱላ ግንባሩን ብዬ ልደፋው ብዬ።
ኧረ አይደረግም።
ኧረ በለው እንዴት እንዳናደደኝ።
እንደዚህ አይደረግም። እናንተ ልጅ አሳዳጊ ናችሁ።
ኧረ ተይኝ። የእሱ ሰውዬ ጠግቧል።
ኧረ ማንኛው ሰውዬ?
አልተቻለም አልተቻለም። ያ በእኛ ዘንድ በሮች የሚያግደው ልጅ የለም። እሱ ሰውዬ ያዙ ይልቀቁኝ እያለ ቆይ ነገ አሳየው ነገ አሳየው።
ፈልገው ምን ፈልገው ነው እንደዛ የሚሆነው?
እንዴት ነሽና እንዴት ነሽና ጥጋቡን ልነግርሽ አልችልም። አዎ እንደዚህ ነው። አቤት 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 አቤት! እስቲ እስቲ ይቀመስልሽ።
ኧረ ቆንጆ ቡና ነው። አይብሽሩ።
ቆንጆ ነው፣ ቆንጆ ነው፣
ቆንጆ አይደለም? ኧረ ቆንጆ ቡና ነው።
ቆንጆ ነው። አቤት አቤት!
ቡናችሁን ጠጡና እንግዲህ የሌለውን ነገር ይሄን አምጡ ይሄን አምጡ ስትባሉ እርሻው ላለው እያላችሁ ትሄዳላችሁ። አሁን የሌለውን ነገር ቡና ጠጡና ታመጣላችሁ።
ምኑን ነው? ምኑን አይደለም?
አቤት የሌለውን።
ምንድን ነው ቤት የሌለው? ኧረ ጎበዝ!
እንዴ!
ኧረ ቡና ልጠጣበት። ምንድን ነው ያልሽው? እስቲ ድገሚው። ወራ
ቡናውን እየጠጣችሁ አሰቡበት።
እሺ ምን ነው የማስበው?
እንዴ እቤት ውስጥ ምንም ነገር የለም ብያችሁ ጧት ዝም ብላችሁ ሄዳችሁ
ምንድን ነው የሌለው?
ሽንኩርት የለም፣ ቲማቲም የለም፣ በርበሬ የለም፣ ሁሉም ነገር የለም ብያችኋለሁ። እንደገና ደግሞ ያው
ቡና ልጠጣበት ምን አይነት ጨቅጫቃ ሴትዮ ናት? እንደውች ሴትዮ መሆነሽ ነው አንቺ። ቡና ብጠጣ አይሻልም እንዴ?
እየጠጣችሁ እናውራ ብዬ ነዋ።
ኧረ ይህች ሴትዮ ሯ
እንዴ
እሱ አሁን ይወራል፣ ቡና ላይ አይወራም። ቡና ላይ
እና በምን ሰዓት እንደሚወራው በሉ አሁን ቡናችሁን ጠጡና እያሰባችሁ ኧረ ቡናውንማ ጠጡ።
እሰይ ልጅ። ኧረ ቡናሽን አንሺው በቃ አልፈልግም። ነገር ታመጣለች እንዴ? ወይ እንዴት ነው ነገርሽ? ነገርሽን ተይዞ ነው ቡና የሚጠጣው። የሆነ ነገር አቅርበሽ ነገር አታቅርቢ አላልኩሽም ወይ?
ገበያ እንድትሄዱ ብዬ ነዋ። እናንተ ተኔ እናንተ ትሻላላችሁ ብዬ ነው።
ገበያ እኔ ሴት ነኝ እንዴ ሽንኩርት መገዛው?
እኔም መጫት ነኝ፣ እናንተ ናችሁ አሁን መሄድ ያለባችሁ። ስለዚህ ይሄንን ጠጡና ቡናውን
እሰይ ሴትዮ ያዙልኝ ዛሬ በዚህ በዱላ እንዳልደልካት።
ኧረ
ሁሉም ነገር አለ። መች አልቆ ነው አሁን ለታማ የመጣው
እና ተበላህ ታዲያ።
ማበላው? እኔ እርሻ ነው የምውለው።
እናንተ እርሻ በሙሉ ስትመጡ አበሉትም እንደ የተሰራ እኮ ነው የምበሉት።
ኧረ ጉድ ፈላ።
እንዴ ውሰዱና ጠጡ።
ጎበዝ መቀመጫ አላገኘንም።
ሽንኩርትም ስኒም እሺ ጠጡ።
ኧረ ልጠጣበት። ኧረ ይህች ሴትዮ ስንየው እየጠጣን አይደል? አይበቃንም? ይሄ
ሁለት ስኒ አይበቃም? ሌላ ሰውስ ቢመጣ
እንዴ ይበቃል። እየታጠበ ይጠጣበታል። እጠቢላቸውና ስጫቸው።
እኔ በጠጣሁት ሌላው አይጠጣበትማ።
እንዴ እንዴ ነው ዛሬ?
አንድ ላይ ተቀምጠን እንዴ ብዬ ነው ተዚህ አንስቼ አጥቤ የምሰጠው።
ኧረ ጎበዝ፣ ኧረ ተይ ተይ ሴትዮ ተይ፣ ቡና ልጠጣበት ነገር አታጠጭኝ። ጨቅጫቃ ሴትና ኩርፋን በቅሎ ያለው ሰው ታዚያ ሄደ ቤቱ ታዚያ ያለው ታሪኩ ወዶ አይደል ነው ይሻ ባልን አጨቅጭቆ ይባላል።
ኧረ እኔ ጨቅጫቃ አይደለሁም።
ባል
እናንተ ናችሁ ጨቅጫቃ እንጂ ቤት ውስጥ ይሄ አልቋል ስትባሉ የምትጨቃጨቁት።
እሰር ወዳል። ኧረ አንቺ ሴትዮ ተይ ተይ፣
ኧረ
ልጆቹ እንዳታነሽብኝ እዚህ አታጩሂኝ፣ በቃ አታጩሂኝ ብዬሻለሁ፣ አታጩሂኝ።
እንደዛ አይደለም እኮ እኔ ያው ቡናችሁን ጠጡና
እኔ እርሻ የረበሹ ሰዎች ራሱ ይበቃኛል።
የሌለውን ነገር ሂዱና አምጡልኝ ነው ያልኳችሁ። ካሁን እና ሽንኩርትም ቲማቲምም የሆነ የሚያስፈልግ ነገር ቤት ውስጥ አለ።
ምንድን ነው የማመጣልሽ? የለኝም የለኝም፣ በቃ ወይ ጉድ!
ታዲያ እንግዲህ ጫማም አልቆብኛል፣
ወይት እየሄድሽበት
ቢጃማም አልቆብኛል የምቀይረው ሰው ጋር የምደባለቀው።
ለዛ ነው ሽርጥ የሌለበሽ።
አዎ ሰው ጋር ስደባለቅ እንደዚህ ሞት ምናምን ጎረቤት ጋር የወለደ ለማየት ሲሄድ የምቀይረው እንዲህ ነገር አይደለም።
ወይኔ ጉዴ ፈልቷል። ኧረ ይህች ሴትዮ አንቺ ቡናሽን ወደዛ ያዥልኝ በቃ። ምንድን ነው ነገር የምታቀርቢ? ቡና አቅርቢ ተብሎ ወራ።
ቡናችሁን ጠጡና እንዴት ይዙልኝ ነው እንዴት ይዙልኝ እንዲገዙልኝ ነው መናገር ያዝኩት።
ኧረ ይህች ሴትዮ እንዲሁ ምን ይሻለኛል?
ምንድን ነው ቁጣው? እንዳረሱኝ ነው አሁኑ ልንገራችሁ። በኋላ ገበያውን ሄዳችሁ ስገበዩ ጫማም አልቆብኛል።
እሰይ ጫማ ስንት ጫማ ነው ያለሽ?
አለቀህ ተለበሰ። ሁሌ አንድ ጫማ ለብሳለሁ እንዴ? እንዴ
ሁሌ አንጡ ነው እንዴ? አንጡ ነው እንዴ? ኧረ አሁን ሴት ትዳር ቀርቶ ቢኖር ይሻላል።
ሁሌ
ኧረ ምን ጉድ ነው?
ኧረ ጉድ የለውም። ምን ሆናችሁ ነው እንግዲህ? ተሰራችሁ ለቤታችሁ ነው እንግዲህ አምጣሁና መልበስ ነው።
ምንድን ነው የምሰራው? ከብቶቹ ነው ስጠብቅ ከብቶቹ ሸጬ ጫማ ልግዛልሽ?
አዎ ከብቶቹ ተሽጠው የቤት የሌለኝን ነገር ይገዛልኝ።
ኧረ አይ ሴቱ እንትን አንቺ ብትሸጪ ይሻላል። የሚገዛኝ ካለ አንቺን ነው የማስማማው።
እኔማ ማን ይገዛችኋል? እኔ ሰው ነኝ። ምነው ሰው ቢሸጥማ እናንተ ሽጬ ቀይራችሁ ነበር።
በቃ አንሺልኝ፣ አሁን አንሺልኝ። አንቺ ሴትዮ ጤነኛ አይደለሽም። እንዲሁ ነገር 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 ነው አንቺ ሁሌ ነገር እንደ እንትን እንዳልሽ ነው።
እና ታዲያ እዚህ ላይ አሁን በየቤቱ ሲሄድ ቆንጆ ቆንጆ ረከቦት አያለሁኝ እና
ይሄ ረከቦት አይደል? ይሄ ቆንጆ አይደል? ይሄ ቆንጆ ጣውላ የሀገራችን ጣውላ ይኸው።
አይ አይ እኔ ይሄን አልፈልግም።
ምን የብልጭልጭ ነገር ጊዜ ያመጣው ምን ያደርግልሻል? ይኸው ዋናው መጠጣቱ ነው።
እሱን ነው የምፈልገው። መጠጣቱን ቢሆንም ሰው ቤት ሲሄድ አሁን እኔ ቤት ሲመጡ በዚህ ስሰጥ
አየው እየጠጣንበት ነው። ይሄ ምን ጎደለው? እስቲ ይሄ ምን ጎደለው? ይሄ ቲማቲም ለመቀጥቀጥ ከፈለግሽ በዚሁ፣ ቡና ማቅረብ ከፈለግሽ በዚሁ።
አልፈልግም። ምን ብዬ ለምን ብዬ የሌለውን ነገር ፍየሎቹንም ከብቶቹንም ሸጡና አምጡልኝ።
ዋናው መቀመጫው ነው። ኧረ ጀበና ልገዛ ነው እንትን ረከቦት ነው የምገዛው ከብት ሽጬ።
አዎ እና ሰው ቤት የሚደረገውን እያየሁኝ ታዲያ እኔ ዝም ብዬ ልቀመጥ?
ወይ ጊዜያችን። ከዛ ጫማ ልግዛ።
ጫማ ሰው ጋር የምጠባለቅበት ልብስ ያስፈልገኛል።
እኔ የማውቀው እንግዲህ ወደ ስደት ሲሄዱ ድሮ በሬ ተሽጦ ወደ ስደት ልጆቹ ሲሰዱ ነው እንጂ አየሁት፣ ረከቦት ሲገዙ አላየሁም። ምን አይነት ጊዜ ነው?
ላኩኛ ስደት ሂጅ እገዛላችኋለሁ። እንግዳማ በሬውና ላሞቹን ሽጡና ልጆቻችሁን ይዛችሁ
እዛው ስደት ልላክሽ በሬው ሽጦ እንደዛ ይሻለኛል። አዎ እንደዛ ይሻለኛል እንጂ በሬ ሽጬ እኔ አንቺን የማለብስበት ምንም ነገር የለኝም። ለብሰሻል፣ ይበቃሻል።
እኔ ቢጃማ ሽርጥና ሸሚዝ አይደለም እኮ ለሴት ልጅ።
ከዛ በላይ ሴት ልጅ የሚያስፈልጋት ነገር የለም። ወይ ባለቀብኝ የምሞቀው ቅቤ የምቀባው አለቀብኝ ብለሽ ጠይቂ።
አይ
ከላሞቹ ይታለብልሻል፣ ወይባ ከዳገት ይቆረጥልሻል።
ይሄማ
ሌላ ነገር የማውቀው ጉዳይ የለኝም።
ይሄን አልፈልግም።
ሴት ልጅ እሱ ስትበጃጅ ነው፣ እሱ ስታረግ ነው።
እንግዳውስ እኔ መልበስ
ሁሌ ቲማቲም የለም ሽንኩርት የለም አትበይብኝ።
ታዲያ ብታመጡ
አንድ ሽንኩርት ለሳምንት ይበቃሻል።
አንድ ሽንኩርት ምን ልሰራበት?
አንድ ቲማቲም ለሳምንት ይበቃሻል።
ምን ልሰራበት? እሱ ይሄማ ጦመ ሸነዳሪ
አንቺ ዘፍዝፈሽ ዶሮ የሚሰራ ይመስል በየቀኑ አንዳንድ ኪሎ ነው እንደምትሰሪው።
አይ አንዳንድ ኪሎ ሳይሆን በአቅሜ ነው የምሰራው።
ኧረ ጉድ ፈላ።
ቢያንስ 2 ኪሎ ሽንኩርት ለሳምንት ይበቃኛል። እና ታዲያ ኧረ
ይኸው ነገ አመጣልሻለሁ። በሳምንት አንድ በቃ አንድ ወር እንዲበቃሽ ማድረግ አለብሽ። ነገ 1 ኪሎ
አንድ ሽንኩርት አይበቃኝም። እኔ እናንተ ሲጀመር እኔ ማስተዳደር አልቻላችሁም። እኔ ሳስበው ማስተዳደር እኔን አልቻላችሁም።
ምን አድርጌ ነው ማስተዳደር አንቺን የማልችለው? ወንድ አይደለሁ እንዴ?
በቃ እኔ
እንዴት በምን ነው የማልችለው?
እኔ ማስተዳደር ብትችሉማ ሁሉንም ነገር አሟልታችሁ ታስቀምጡኝ ነበረ። በቃ ሞላ ጎደል ዝም ብሎ የትልንክስ ኑሮ ነው እኔ ጋር መኖር የያዛችሁት ማለት ነው።
ኮራ ቀብረር ብዬ እያኖርኩሽ መሰለኝ። እንዴት እንዴት ነው ነገሩ?
የምትሰሩትንም የምትጠብቁትንም ምንም አላውቅም የምታደርጉበት ማለት ነው። እኔ እንጃ። ታዲያ ለልጆች እና ለራሴ የምፈልገውን ነገር አላሟላችሁልኝም። በቃ እኔም ደግሞ
ኧረ ዝም በይ ዝም በይ ሴትዮ።
እናንተ ጋር ኑሮ ብዬ ከምኖር የፈለኩበት ሂጄ እኖራለሁ። እናንተ ሲጀምር ምንም አይነት ነገር ኑሮዬን ማሟላት አልቻላችሁም።
ጭራሽ ምን እያደረግሽ ነው? ኧረ ይህቺ ሴትዮ ያዙልኝ። አላበዛሽውም ወይ? ኧረ ጉድ ፈላ ንቄት። ኧረ ተንቄያለሁ፣ ኧረ ተንቄያለሁ። ወይ ወይ።